መፈወስ ጀመረ። እውነተኛ መስቀል መሆኑን ካረጋገጡ በኋላ 714 ዓመት በኢየሩሳሌም ላይ ቆየ። ከ714 በኋላ ዓለም የዳነበት መስቀል ለዓለም ሊካፈል ይገባል የሚል ሀሳብ መጣ። በግሪክ የተሰበሰቡ የቤተ ክርስቲያን አባቶች፣ ክርስቲያን ሀገሮች በሙሉ ተሰበሰቡና በዚህ በኢየሩሳሌም ብቻ መቅረት የለበትም። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው የዓለም ሕዝብ በሙሉ ሊያድን ነውና ስለዚህ ዓለም ሕዝብ መከፋፈል አለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቀኝ እጁን ያረፈበት ቦታ ለአፍሪካ ደረሳት። በወቅቱ ገናና የነበረችው ግብፅ ስለነበረች ግብፅን ወሰደችው። ግብፅ ወሰደችው። የግብፅ መንግስት በግብፅ ያሉ ክርስቲያኖችን ማሰቃየት ጀመረ ይላል። ማሰቃየት ጀመረ። አፄ ዳዊት በወቅቱ ንጉሥ ነበረና ለግብፅ መንግስት መልእክትን ላከ። ክርስቲያኖችን አታጎሳቁል፣ መከራን አታደርስባቸው። መከራ የምታደርስባቸው ከሆነ አባይን እገድባለሁ። የአባይ ግድብ ጉዳይ ዛሬ አይደለም።